በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የግዕዝ ቲዩብ ተከታታዮቻችን እንደምን ሰነበታችሁ? ይህ ግዕዝ ቲዩብ ሃይማኖታዊ የሆኑ መርሃ ግብሮችን ወደ እናንተ የምናደርስበት ቻናላችን ነው። ተከታተሉ።
በፍካሬ ኢየሱስ ላይ የተጻፈው። በፍካሬ ኢየሱስም ላይ ስለዚህ የተጻፈው እንዲህ ይላል። አመጽእ ንጉሠ እምኀበ ምስራቅ ዘስሙ ቴዎድሮስ ዘያስተጋብኦሙ ለእለ አትረፍክዎሙ ወእለ ገብሩ ፈቃድየ። ወይመጽእ ጳጳስ ዘይቄድሳ ለምድር ወይትነሣ ኩሎን አብያተ ክርስቲያናት እለ ተነስታ ወየሐንጽዎ እንበለ ሀኬት በውእቱ መዋዕል። ፈቃዴን የፈጸመውን ያተረፍኳቸውን የሚሰበስባቸው ስሙ ቴዎድሮስ የሚባል ንጉሥ ከምስራቅ አመጣለሁ። ምድርን የሚባርካት ጳጳስ ይመጣል። የፈረሱት አብያተ ክርስቲያናት በመላ በዚያ ዘመን ያለ ስንፍና ያንጻሉ። በዚያ ዘመን መዓቴን አርቃለሁ፣ ምሕረቴን ቸርነቴን እልካለሁ። ሰላሜን ላተረፍኳቸው ምድር ላይ አወርዳለሁ። እንደ ቅብ የሆነ ዝናምን ያለ ደመና እስከ 8 ዕለት አዘንማለሁ። በዚያ ዘመን ሁከት፣ ነገር፣ አመጻ፣ ጥል፣ ጦርነት የለም። በንጉሥና በጳጳስ ቃል ሁሉ ይቀናል፣ በረከት ይመላል። የፈረሱ አገሮች ይታደሳሉ። በምድር ሁሉ የእግዚአብሔር ስሙን ከመፍራት ጋር ደስታ ይሆናል። ከዚያ ዘመን ጠብ፣ ክርክር፣ ቅሚያ፣ ግድያ፣ ፍቅርና ሰላም ምድር ላይ ይቆማል። በደስታ 40 ዓመት በደስታ በምስጋና ለእግዚአብሔር ይገዛሉ። ከእርሱ ቀጥለው 3 ነገሥታት በአንድ ዓመት ይነግሳሉ። ከእነርሱ ቀጥለውም አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ደቡብ ይሄዳሉ። ከዚያ ቀጥሎ ሐሳዊ መሲህ ይመጣል፣ ሰዎችን ሁሉ ያስታቸዋል። በየአገሩ ሁሉ ንውጽውጽታ ይሆናል። የሰማያት ኃይል ምድር ዓለም በመላ ይናወጣሉ። ፀሐይና ጨረቃ ያልፋሉ፣ ከዋክብት ይወድቃሉ። ሰማይና ምድር ይጠፋል ያልፋል፣ ቃሌ ግን አያልፍም። ማቴዎስ 24 ከቁጥር 29 እስከ 30 ይላል ፍካሬ ኢየሱስ ከገጽ 500 እስከ 501 ድረስ ያለው። ወስብሐት ለእግዚአብሔር ለዓለም ወለዓለመ ዓለም አሜን።